በመጀመሪያ ደረጃ አማን ቅድም ካነሳቸው ሀሳቦች አሁን ያነሳቸውን እንኳን ያው ብዙም እሱም እንዳለው rebuttal ብዙ rebut የማደርገው ነገር የለም ስላለ፣ ማሳየት የምፈልገው ሌላ ነገር ነው ስላለ ያነሳነውን ሀሳብ rebut አላደረገም። አንድ የተናገረው ነገር አለ። ቅዱስ ጎርጎርዮስ ዘንዚናዙን አነሳና፣ Saint Gregory፣ ቅዱስ ጎርጎርዮስ ዘንዚናዙን አነሳና ይኸው እሱ ራሱ በልጅነት ሳይጠመቅ፣ እስከዚህ እድሜው ሳይጠመቅ፣ አዎ አልተጠመቀም ነበር። ነገር ግን ምን አለ? እስከ ሶስተኛ እስከ አራተኛ ክፍለ ዘመን ድረስ የህፃናት ጥምቀት የሚል argument አነሳ። Really? እናሳያ ማስረጃ የህፃናት ጥምቀት። ለምሳሌ ቅዱስ ኢሬኒዮስ፣ በደንብ ስሙኝ ተወዳጆች፣ ቅዱስ ኢሬኒዮስ Against Heresies book 2 chapter 22 ቁጥር 4 ላይ እንዲህ ብሎ ይናገራል። Okay, "For he came to save all through means of himself, all, I say, who through him are born again to God." Okay, በሱ በኩል ለእግዚአብሔር የተወለዱ infants and children, boys, youths and old men. He therefore passed through every age, becoming an infant for infants, thus sanctifying infants, a child for children, thus sanctifying those who are of his age እያለ ያብራራል። Okay, ህፃናትንም ጨምሮ እዚህ ጋር infant ን ብሎ በደንብ ጠቅሷል። ቅዱስ ኢሬኒዮስ okay ለእግዚአብሔር ያው ዳግም መወለድ ጥምቀት ነው የሚለው ካስማማን ብሏል። ከዛ ባለፈ Cyprian of Carthage ም እንዲህ ብሎ ይናገራል። በደንብ አስተውሉ። የህፃናት ጥምቀት ላይ Cyprian of Carthage፣ Epistle Cyprian of Carthage ቅድም ብያቸዋለሁ። ከ200 እስከ 270 ዓመተ ምህረት የነበረ፣ ከቅዱስ ጎርጎርዮስ ዘንዚናዙ በፊት የነበረ አባት ነው። Epistle 58 ቁጥር 2 ላይ እንዲህ ብሎ ይናገራል። Epistle 58 paragraph 2 ላይ "But in respect of the case of the infants which you say ought not to be baptized within the second or third day after their birth, and that the law of ancient circumcision should be regarded, so that you think that one who is just born should not be baptized and sanctified within the eighth day, we all thought very differently in our council. For in this course which you thought was to be taken, no one agreed. But we all rather judge that the mercy and grace of God is not to be refused to anyone born of man." ሲፕሪያን ምን ይላል? የእግዚአብሔር ምሕረትና okay grace ጸጋ ጥምቀትን አንስቶ ነው። Okay ጥምቀት ህፃናት መጠመቅ የለባቸው የሚሉ ሰዎች ምን ይላቸዋል? የእግዚአብሔር ጸጋና ምሕረት grace ለማንም መከልከል የለበትም እያለ አማን ቅድም እንግዲህ ከቅዱስ ጎርጎርዮስ ዘንዚናዙ በፊት ሲናገር ነበረ። እዚህ ጋር ግን Cyprian of Carthage ም ቅዱስ ሄሬኒዮስም የአማንን ትምህርት ያፈርሱታል ማለት ነው። ከዛ ባለፈ ቅዱስ ጎርጎርዮስ ዘንዚናዙ አዎ አልተጠመቀም ነበር። ያለመጠመቁ ግን ምን ያህል እንዳስጨነቃችሁ ልንገራችሁ ተወዳጆች። ያለመጠመቁ ቅዱስ ጎርጎርዮስ ዘንዚናዙ ምን ያህል እንዳስጨነቀው ልንገራችሁ። Okay ራሱ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ Saint Gregory of Nazianzen ምን ይላል መሰላችሁ? Oration 18 paragraph 31 ላይ፣ ቅዱስ ጎርጎርዮስ ዘንዚናዙ Oration 18 paragraph 31 ላይ እንዲህ ብሎ ይናገራል። Okay የሆነ እየሄደ አደጋ እንደገጠመው ያሳይና okay ሙሉ voyage ከአሌክሳንድሪያ ወደ ግሪክ በሚሄድበት ሰዓት ላይ መንገድ ላይ የሆነ ችግር ያጋጥመዋል። እንዲህ ብሎ ይናገራል። "While we were all in fear of a common death," okay ማዕበል የሆነ ነገር መርከቡን ያጋጠመውና "spiritual death was what I was most afraid of," መንፈሳዊ ሞት ነበር ምፈራው ካለ በኋላ "for I was in danger of departing in misery, being unbaptized." ከዚህ ምድር በስጋ መለየቴን ይፈራ ነበር። ለምን? ሳልጠመቅ። ቅዱስ ጎርጎርዮስ ዘንዚናዙ መጠመቁ አስጨንቆት ነበር። መከራ ሲያገኘው የሆነ ሞት ሊያጋጥመው ሲል unbaptized መሆኑ አስጨንቆት ነበር እንጂ አማን ወንድማችን እንዳለው አይ በቃ እሱም እኮ እስከዚህ እድሜው ሳይጠመቅ የሚባል ነገር የለም። ሊሞት ሲል ራሱ ያለመጠመቄ ጨንቆኝ ነበር ብሏል ቅዱስ ጎርጎርዮስ። Okay spiritually ሙት ሆኜ ከዚህ ምድር መለየቴ አስጨንቆኝ ነበር ብሏል። ከዛ ባለፈ አማን ቅድም ምን ብሏል? The Book of Didache chapter 7ን አነሳና ይሄ ኦርቶዶክሳውያን አለና ምን አለ? የህፃናት ጥምቀትን ይኸው ያኔ 2 ቀን ይጹሙ ተብሏል። ስለዚህ የህፃናት ጥምቀት by the way ይሄ fallacy ን የሰራው አንደኛ ምን አይነት fallacy ን የሰራው እዛ ጋር ሰዎች ሲጾሙ ሲጠመቁ ይጹሙ ነው የተባለው። እሺ አንድ ጥያቄ እንጠይቅ እስኪ ወንድሞች እና እህቶች ስሙኝ። ቅድም ሄሬኒዮስን አሳይተናል፣ ሲፕሪያንን አሳይተናል ከ early church fathers። ኦገስቲንም infant baptism ምን ያምን ነበር። እንዲህ ዋና ሀዳሲያን የሚባሉት የፕሮቴስታንቶቹን እንመልከት። ሉተር የህፃናት ጥምቀትን ይቀበል ነበር። ምን ሉተር ብቻ፣ The Westminster Confession of Faith የሚለው ላይ ሄዳችሁ ብትመለከቱ The Westminster Confession of Faith ላይ የነ አማን ማለት ነው። አማን ይቀበል አይቀበል ባላቅም የ early ካልቪኒስቶች ራሱ፣ okay ካልቪኒስቶች ራሱ የህፃናትን ጥምቀት ይቀበላሉ። አማን ምን እያለ ነው እዚህ ጋር? አይ የህፃናት ጥምቀት ይኸው ከኦርቶዶክስ ይጋጫል። ካልቪኒስቶች ይቀበላሉ። ይሄን ሄዳችሁ ለማየት ምን ላይ ታገኛላችሁ? Baptism ላይ ቁጥር 47 ላይ ሄዳችሁ ማየት ትችላላችሁ። Okay Westminster Confession of Faith ላይ chapter 28 ላይ baptism በሚለው ላይ በግልጽ ተቀምጧል። Infant baptize ይደረጋሉ። ሌላ okay ሌላ ካልቪኒስቶችም ይቀበላሉ። ሌላ ተርቱሊያን ይሄው ደቀ መዛሙርቱ ብሎ አስቀምጧል። Okay ደቀ መዛሙርቱ ብሎ አስቀምጧል። Chapter 12 ላይ by the way አማን ቅድም ያነበበላችሁ chapter 12 ላይ ካነበበው በኋላ ምን ይላል መሰላችሁ?
የተቀመጠ ህግ አለ። ሰው ሁሉ ለመዳን የእግዚአብሔር መንግስት ለመውረስ መጠመቅ አለበት የሚለውን chapter 12 ላይ ከተናገረ በኋላ ምን ይላል? አንዳንድ ሰዎች ግን ጥያቄ ያቀርባሉ ይላል። እንደ አማን ወንድማችን አይነት ምን የሚል ጥያቄ? ሐዋርያት መች ተጠመቁና፣ ሐዋርያት መች ተጠመቁ ይላል። ከዛ እሱ እንደውም refute ያደርጋቸዋል። Okay፣ refute ያደርጋቸዋል። ምን ይላል? ጳውሎስን መጀመሪያ ያነስና ጳውሎስን የሐዋርያት ሥራ ምዕራፍ 22 ቁጥር 16 ጳውሎስን ያነሳና አማንን refute አድርጎ ሐዋርያት የነሱ special case እንደሆነ በደንብ detail ገብቶ ያብራራል። በደንብ detail ገብቶ ያብራራል። ተርቱሊያን፣ okay፣ በደንብ detail ገብቶ ያብራራል። Okay፣ በደንብ detail ገብቶ ያብራራል። ከዛ ባለፈ ያው እረኛው Shepherd of Hermas ላይ ያነሳውን ነገር ቅድም already Shepherd of Hermas ምን እንዳለ በደንብ በግልጽ አንስተነዋል። ሌላ ያነሳው ነገር፣ maybe ሌላ ያነሳው ነገር ያስኳቸው እንግዲህ መልስ ሊሰጥባቸው ይገባል ብዬ ያሰብኩት Second Clement ያለው ምን እንደሆነ maybe በኋላ ጥያቄና መልስ ላይ እንጠይቀዋለን። Second Clement 8:16 ያለው አላቅም። Clement of Alexandria እንግዲህ Second Clement። አማን የሆነ ነገር መጥቶብኝ ነው። ሰዓቱን ትይዟለህ ወይ? ይቅርታ እየሰማኝ ከሆነ የሆነ የሆነ message አምጥቶብኝ ነው።
እየሰማሁ ነው።
ሰዓቱን ያዝልኝ አንዴ። የሆነ
ይዣለሁ። አይ፣ አንድ ደቂቃ ነው የቀረ፣ ግን ያው እሺ። ምንድን ነው ያመጣብህ? እኔ ጋር restriction ብሎኛል። By the way ለምን እንደሆነ አላውቅም።
እኔ ጋም የሆነ box ኡ ማገጣጠም አለብህ አይነት ነገር አምጥቷል።
አይ፣ ቀላል ነው እሱ። አምጣና እኩል ግጠመው። ያው።
Okay, I think it's good.
በቃ።
እና እንደተናገርነው ከዛ ባለፈ ኦገስቲን ላይ ቅድም እንደተናገርነው ኦገስቲን በህፃናት ጥምቀት የሚያምን ነበረ። በደንብ በግልጽ እንዳሳየ ነው። ኦገስቲን የህፃናት ጥምቀትን ያምን ነበረ። ከዛም ባለፈ ህፃናት የተጠመቁ ሰዎችና ሰማዕታትን ሁላ እያወዳደረ ሰው ለመዳን መጠመቅ አለበት የሚለውን ነገር በግልጽ፣ okay፣ በግልጽ ያስቀምጣል እና በዛ መልኩ ብንመለከተው መልካም ነው። Okay፣ እና ይህንን ነው already ያነሳቸው ሀሳቦች እነዚህ ስለሆኑ እዚህ ላይ እንትን እንላለን። ወደ ጥያቄና መልሱ መግባት እንችላለን።
Okay። Westminster Confession of Faith ን ብታነብልኝ ደስ ባለኝ። አለፍከው፣ በኋላ እኔ እመጣበታለሁ። አይ ተው፣ ችግር የለውም።
ችግር የለውም።
እኔ እመጣለሁ።
ጥያቄና መልስ ላይ ከጠየቀኝ አነብልሃለሁ።
እሺ፣ okay። 6 ደቂቃ ነው የሚሆነው ማለት ነው። 15 ደቂቃ። እሺ፣ አስጀምሬያለሁ። ያው ጋዲ።
እሺ።
Okay። ህፃናት ኃጢአት አለባቸው ብላ ታምናለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
ከርዕሱ ጋር ይገናኙ። ጥምቀት ለድነት ነው ርዕሱ።
እኮ ከኃጢአት አይደለ እንደ ምንድን ነው?
ድቀት አለ። ባህሪ ድቀት ብላ ታምናለች።
አዎ፣ አለባቸው።
ባህሪ ድቀት ያ ከአዳም የመጣው fallen nature የሚባለው አለባት አለባቸው።
አለባቸው። እሺ፣ ጎርጎርዮስ ዘእንዚናዙ ግን እንደዚህ ይላል። Oration 22:13 ላይ እንደዚህ ይላል፣ sin and guilt infant ኦች የለባቸውም ይላል። Sin and guilt, there is no sin and guilt for the infants ይላል።
Oration ስንት ላይ ያልከኝ አማን?
Oration 22:13 ላይ። Okay፣ እሱን check የሚደረግ ከሆነ I think ጊዜ ስለሚፈጅ mute mute እያደረግን ስትመልስ እንቀጥል። ያንተ ላይም እንደዛ እንድናደርግ ነው።
ችግር የለውም። እሺ፣ አይ በቃ ችግር የለውም። Go ahead፣ ችግር የለውም። እሺ፣ አሁን ምንድን ነው point? ከርዕሳችን ጋር አይገናኝም። By the way።
እንዴ የምታጠምቀው ድቀት ስላለባቸው አይደለ እንዴ? እዚህ ጋር ጎርጎሪዮስ ደግሞ የለባቸውም ለምን ታጠምቃላችሁ ነው የሚለው። By the way ጎርጎሪዮስ ዘእንዚናዙ የህፃናትን ጥምቀት የፈቀደው ታሞ ሊሞቱ ጫፍ ላይ ከደረሱ እንጂ በልጅነታቸው ይጠመቁ የሚል ትምህርት የለውም። አንድ reference ማቅረብ አይችልም፣ የለውም።
አንብበው እስኪ። የጎርጎሪዮስን አንብበው፣
እሺ እንደዚህ ይላል።
ሙሉን አንብበው። እዛ
እሺ እንደዚህ ይላል። እሺ area ው ላይ ያለውን ላንብብልህ። They had no account to give for sins of ignorance፣ ለማያውቁት ነገር፣ ignorance ብሎ ነው የሚያስቀምጠው። ለማያውቁት ነገር ምንም ምንድን ነው መልስ የሚሰጡት ነገር የላቸውም ይላል። 40:28 ላይ ምንም በቃ መጠየቅ አይችሉም።
የቅድሙን አንዳንድ አባቶች ሲጽፉ sin የሚለውን ነገር አሁን አንተ ከ original sin ጋር ልታገናኘው ነው። ገብቶሃል? ከ original sin ጋር ልታገናኘው ነው። Sin የለባቸውም ሲል እሱ አይ Fallen nature የለባቸውም አላለም።
ድቀት ብለህ የሚያዘው እኮ ነው እያልኩ ያለሁት እኔ። ድቀት ብለህ የሚያዘው ችግር የለብኝም። እኮ fallen nature ህፃናትን የምታጠምቁት ለምንድን ነው?
አይደለም፣ እሱ አላለም። ቅዱስ ጎርጎሪዮስ አላለም።
ይኸው እንደዚህ ነው የሚለው፣ "You should not attribute original sin or guilt to the infant." ለ infant ኦች original sin ወይም guilt ን ጥፋተኝነትን ልናስተላልፍ or ለእነሱ ልንሰጣቸው አንችልም ይላል። በኋላ check አድርገው Nicene እና Post Nicene Father Oration የ22 13ቱን እና ያ Oration 22 13ቱን እና 40 28ቱን I think እንትን New Advent ላይም አለ፣ check አድርጌዋለሁ። Anyways እንለፈው፣ በኋላ ሲወራ ሊታለፍ የሚችል ነገር ስለሆነ። እሺ፣ ምናልባት ከጎርጎሪዎስ እንለፍና ተርቱሊያን። ተርቱሊያን ህፃናት original sin አለባቸው ብሎ ያምናል አያምንም?
ከርዕሱ ጋር አይገናኝም። ጥምቀት ለድነት ነው አይደለም?
Brother እኮ የሚጠመቁት
የህፃናት ጥምቀት ሁላ አይደለም ርዕሱ። አማን።
ጥምቀቱ ታዲያ ምንድን ነው?
የህፃናት ጥምቀት አይደለም ርዕሱ ሲጀመር። ጥምቀት ለድነት ነው አይደለም።
ጥምቀት ከተባለ ጥምቀት የህፃናትም አለበት የአዋቂዎችም አለበት brother።
Okay፣ በህፃናት ጥምቀት ታምናለህ ማለት ነው?
I'm asking፣ እኔን እኮ መጠየቅ የለብህም። አሁን እኔ ነኝ እየጠየቅኩ ያለሁትና መልስ። Remission of እንደዚህ ይላል። ለምሳሌ ተርቱሊያን፣ ቅድም አንተ የጠቀስከው ተርቱሊያን On Baptism 2 ላይ፣ Ante-Nicene Fathers volume 3 ላይ ማለት ነው።
ምን ላይ? እሺ።
እንደዚህ ይላል፣ "Why does the innocent period of life hasten to the remission of sin?" ቅድም ጎርጎርዮስ ያላትም ማለት ነው። Innocent የሆነበትን የልጅነት እድሜያቸውን ለምንድን ነው ወደ ጥምቀት የምታሮጧቸው? ስለዚህ የጎርጎርዮስ ጭንቅላት ውስጥም ጥምቀት የለም unless ታሞ ለሞት ካልደረሱ በስተቀር፣ እና ተርቱሊያን ጭንቅላት ውስጥም የለም። ለምን ታሮጧቸዋላችሁ ወደ ጥምቀት ይላል። On Baptism 2, Ante-Nicene Father volume 3 ላይ። Okay፣ እንቀጥል። ለመፍጠን ልሞክር። አንድ ሰው አምኖ እስኪጠመቅ ባለችው መካከል ላይ ያለውን ጊዜ ምን ብለህ ነው የምጠራው? ማለት ድኗል ወይስ አልዳነም ብላችሁ ነው የምታምኑት?
ማለት እኛ ማለት ምሳሌ ስጠኝ። ለምሳሌ አምኖ ባይጠመቅ
ለምሳሌ በክርስቶስ ኢየሱስ ሞት፣ ትንሣኤ፣ በመስቀል ላይ ስለተደረገው ነገር ሁሉ አምኗል። የእግዚአብሔር ልጅ እንደሆነ አምኗል። ግን ገና አልተጠመቀም። እስከ ጥምቀት ያለችውን time ሰውየው ድኗል አልዳነም?
አልዳነም ሳይጠመቅ።
በቃ እንለፍ። አልዳነም። እሺ፣ አልዳነም። Apostolic Constitution መቼስ ትቀበለዋለህ። Apostolic Constitution 3.2 18 ላይ ገና ያልተጠመቀውን ሰው እንደዚህ ይላል። Apostolic Constitution ማለት የሐዋርያት ድንጋጌ ተብሎ የሚታመን ነው። ሐዋርያቱ ማለት እንግዲህ 12ቱ። እንደዚህ ይላል፣ "But let him that is to be baptized," ሊጠመቅ ያለውን፣ "be free from all iniquity," ከኃጢአት ይራቅ፣ "on that has left off or left off to work sin," ኃጢአትን አያድርግ፣ "the friend of God to be baptized," ገና ሊጠመቅ ያለውን፣ "the friend of God," የእግዚአብሔር ጓደኛ ሆኗል። "The enemy of devil," የሰይጣን ጠላት ሆኗል። "The heir of God," የእግዚአብሔር ወራሽ ሆኗል። "The fellow heir of his son," ከልጁ ጋር አብሮ ወራሽ ሆኗል። "One that has renounced Satan," ሰይጣንን የካደው፣ to be baptized ከላይ ተብሎ የተቀመጠው። Okay.
አማን፣ ድጋሚ አንብበው። እሺ፣ ቀጥል ቀጥል፣ እሺ፣ ቀጥል።
አይ፣ ደቂቃዬንማ በዚህ አላስበላም። በኋላ የደራስ ታነባለህ።
ለምን መሰለህ to be የሚለውን
And the demons ይኸው፣ but let him that is to be baptized, ሊጠመቅ ያለ check ታደርገዋለህ። እንትኑን በደንብ እነግርሃለሁ። Apostolic Constitution 3.2.18 ላይ ሄደህ check አድርግ ይልና chaste, pure, holy፣ ንጹህ ቅዱስ ነው ሊጠመቅ ያለው፣ ገና ውሃ ውስጥ አልገባም። By the way ሊጠመቅ ያለው። ከዛስ beloved of God፣ በእግዚአብሔር የተወደደ፣ the son of God፣ የእግዚአብሔር ልጅ። በጥምቀት ነው ልጅነት የሚገኘው። አይ፣ የሐዋርያት ድንጋጌ ምን ይላል?
ራስ Okay፣ ጥያቄና 3:2 ላይ by the way እንደዚህ አይነት የሚል ሀሳብ የለም።
No, no, no.
Apostolic Constitution book 3 ቁጥር 2 ላይ እንደዚህ የሚል ሀሳብ የለም። ይኸው New Advent ላይ
18 3.2.18 በኦንላይኑ ከገባ እንደውም ቀጥታ ይወስድልሃል። 3.2.18 Advent newadvent.org ላይ ግባና ስለዚህ ያው ኳሸው በኋላ ታወጣና እዛ ስትወያዩ check ታደርጉታላችሁ።
እዛ ላይ ነው ያለው። እንደዛ የሚል ነገር የለም።
እሺ በቃ የለም።
እንደዛ የሚል ነገር የለም።
Anyways አንብቤ ያለው prove ያደረግነው ምንድን ነው? እንደውም ምን ይላል? የአባታችንን ጸሎት ይጸልይ ይላል። ከዛ በኋላ ገና አልተጠመቀም። ገና ያልተጠመቀውን የእግዚአብሔር ልጅ፣ የእግዚአብሔር ወዳጅ፣ ቅዱስ፣ ንጹሕ ብለው ይጠራዋል ማለት ነው። በጥምቀት ልጅነት X ያገኛል። Okay.
አማኒ አንተ ነው ያልኩህ። By the way የለም፣ material ኡን ይኸው book 3 ቁጥር 2 ላይ ነው ያለው።
እንትን ይሄኛውን ስንጨርስ እኔ ራሴ ከፍቼ አሳያለሁ። አሁን እንለፍ።
አሁን ጥያቄና መልስ ነው አይደል?
አዎ፣ ጥያቄና መልስ ነው። የአንተ ላይ እየወጣ ስላልሆነ online material ስለሆነ እኔ መልሼ እንትን እላለሁ፣ ችግር የለውም። እሺ፣ ወደ ውሃው መግባትና መውጣት የሚል ቅድም አንብበሃል። ለድነት ነው የሚገባው፣ then ልጅነትን ይዘን እንወጣለን የሚለውን ያ ለምልክትነት ነው ብለህ ታምናለህ? Symbol ነው መግባትና መውጣቱ symbol ነው ብለህ ታምናለህ? ወይም representation ነው ብለህ ታምናለህ? የክርስቶስ ሞትና ትንሣኤ።
Representation ነው ሳይሆን ቀጥታ የኃጢአት ስርየት የሚገኝበት ነው። እንዴ
እንደዚህ ይላል Apostolic Constitution።
ሮሜ 6 ላይ by the way አለ። ሮሜ 6 ላይ ያለውን ሀሳብ አንድ
No, no, no፣ ማብራሪያውን እኮ አልፈለግኩም። Representation አይደለም። Apostolic Constitution 7.2
Representation ሲባል ስማኝ፣ ከእሱ ጋር መተባበሩን እንደዛ ሊሉት ይችላሉ።
Brother፣ በቃ ነግረኛል እኮ representation አይደለም ብለሃል። ከዛ በኋላ አይ በዚህ መልክ አልነበረም ያልኩት የሚለውን በኋላ ታብራራለህ።
ጥያቄና መልስ እሺ ቀጥል።
እንደዚህ ይላል። አይደለም ብለኛል እኮ። ስለዚህ እዛ ላይ ልቀጥል።
Representation ብለው ሊገልጹት ይችላሉ።
Apostolic
መተባበር ስለሆነ ከሞቱ ጋር የሚመስል ሞትን
አሻሽሎታል። እንቀጥል።
አላሻሻልኩም።
እሺ፣ ስለዚህ እንቀጥላለን። ምን ላይ ነው የምንቀጥለው? እሺ፣ enlightened የሆኑ ሰዎችን፣ enlightened ወይም የበራላቸው ተብሎ የሚታሰቡ ሰዎች ድነዋል አልዳኑ?
ምን ላይ ነው? በምን ማለት illuminated? አሁን ለምሳሌ ለ philosophy ቃሉን ልትጠቀሙ ትችላለህ። አሁን
አይ ለ philosophy ሳይሆን ከመጽሐፍ ቅዱስ ነው እያወራ ያለሁት። ለምሳሌ አንዴ ዕብራውያን ምዕራፍ 6 ላለው ለምሳሌ ብርሃን የበራላቸውን ሰማያዊ ስጦታ ይቀማሉ።
የበራላቸው የዳኑ ሰዎች ናቸው።
የዳኑ ሰዎች ናቸው። Okay፣ ገና ለጥምቀት እየተዘጋጁ ያሉ ሰዎችን፣ ገና ለጥምቀት እየተዘጋጁ ያሉ ሰዎችን አሁንም Apostolic Constitution ያ 8.8 እና 8.35 ከ catechumen ኦቹ ለይቶ ምን ይላቸዋል? Those undergoing the preparation for baptism are the ones being illuminated.
Being ነው የሚለው፣ being ነው የሚለው፣ being illuminated.
The ones being illuminated ይልና ቆይ አንዴ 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 አንዴ፣ እሺ፣ አንዴ አንዴ፣ the bishop
Being illuminated. የአሁኑ ላይ ተመለስ አማን፣ የአሁኑ ላይ ተመለስ። እንዲህ እየቀጠፉ ማለት አይቻልም። Being ነው የሚለው፣ process ነው። Being illuminated ነው።
እኮ being illuminated፣ እሺ። እና ሁለቱን አያይዘህ ትመልስልን እኮ፣ አያይዘህ መልስልን።
ታዲያ being
ቀስ
ሁለተኛው እሺ፣ ይሄን አልፈከዋል። እሺ፣ ሁለተኛው ነገር ምን ላይ ሁለተኛው ምን
አንድ ላይ ነው ያለው። አንድ ላይ ነው ያለው። Okay, quotation ኑን fully አልያዝኩትም። ይሄንን በቃ መታለፍ አለበት። ያኛውን ትይዝልኛለህ። Quotation ኑን ሙሉ አይደለም ይሄ።
Being ነው የሚለው። Being ማለት process ነው፣ in the process። ስለዚህ አንተ ያነሳውን point support አያደርግም።
እሺ፣ አያደርግም። እንቀጥል እንቀጥል። ቅድም Justin Martyr ላይ okay፣ time አለኝ። እሺ፣ ጥምቀት ከአብርሆት ጋር ወይም የክርስቶስን ወንጌል ወይም የክርስቶስን እውነት ከማወቅ ጋር አቻ ነው ብለህ ታምናለህ?
ማለት ጥምቀት ራሱ ሲጀመር ወንጌል ውስጥ አይደል እንዴ?
እያልኩ ያለሁት፣ እያወራን ያለ ነው baptism for the remission of sin ስንል ወይም ጥምቀት ለኃጢአት ስርየት ሲባል እውቀት ለኃጢአት ስርየት አይደለም እያልክ ያለሁ፣ ውሃ ውስጥ መግባትን ነው እያልክ ያለሁ። እኔ ደግሞ እየጠየቅኩ ያለሁት እውቀቱ ጥምቀት ነው ብለህ ታምናለህ ወይ ነው።
Justin Martyr እንደዛ ብሏል።
First Apology 61 ከ1 እስከ 13 እና I think ቀለል የሚለው 65:1 ላይ ያለው ነው፣ ቶሎ ለማግኘት እንዲመች።
1:13 by the way ቅድም የጠቀስኩልህ ነው። 1:13 ላይ፣ 61:1 ላይ ቅድም እሱ support አያደርግም። እሱን support አያደርግም። ስለ ውሃ ጥምቀት ነው የሚያወራው ሁላ። ቅድም ያነሳውልህ እኮ ነው አማን፣ ረሳ።
No፣ እሱ አይደለም። ከ1 እስከ 13 ይላል። ከ1 እስከ 13 ነው የቱ ጋር ነው ያነሳልኝ?
ይሄው ና ልንገርህ፣ ከአንድ እስከ 13 ከ1 እስከ 13።
65:1 ላይ እንደዚህ ይላል። 65 1 ላይ እንደዚህ ይላል። እሺ Time ኤ እሺ መልሳል። Time ኤ ልጠቀም። እንደዚህ ይላል። Administration of the sacraments ላይ ማለት ነው። 65:1 ላይ First Apology ላይ But we, after we have thus washed him who has been convinced፣ ያመነልንን ካጠብነው በኋላ or ካጠመቅነው በኋላ እንደማለት ነው። And has assented to our teaching፣ ለትምህርቶቻችን ፈቃድ የሰጠ። ጥምቀት በፈቃድ ነው ብለህ ታምናለህ?
By the way እዚህ ጋር ያለው ምንም ስለተጠመቀ ሰው ነው እኮ የሚያወራው።
ጥያቄን ጥምቀት በፈቃድ ነው የእኛን assent የተቀበለ ይላል። በፈቃድ ነው የሚመሰረተው ብለህ ታምናለህ?
የህፃናት ጥምቀት ለምሳሌ በቤተሰቦቻቸው ፍቃድ ይሆናል። ያደገ ሰው ግን በፍቃድ ነው የሚጠመቀው አምኖ።
የቤተሰቦቻቸው ፈቃድ የሚል እንግዲህ መጽሐፍ ቅዱስ ላይ የለም። እየጠየቅኩ ያለው ጥምቀት የሚደረገው በፈቃድ ላይ ነው የሚመሰረተው ነው እያለ ያለው ጀስቲን ማን ነው? First Apology ላይ።
ኧረ አማን Material ኡ አለ፣ material ኡ አለ።
በፈቃድ ነው የሚመሰረተው ብለህ ታምናለህ?
ቆይ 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 ላንብበው ለሚሰሙ ሰዎች። አማንዬ እንደዚህ መዝለል ጥሩ አይደለም። But we after we have thus washed him who has been convinced፣ ያመነውን ሰው wash ካረግነው በኋላ ማለት ከተጠመቀ በኋላ፣ ይሄ እኮ ከተጠመቀ በኋላ ነው የሚለው። Okay, and has assented to our teaching ምን ማለት ነው? Assented ማለት
የፈቀደ።
የፈቀደ ማለት ትምህርታችንን accept ያደረገ ማለት ነው አይደል?
እሱን ምን አልነው?
Bring him to the place where those who are called brethren are assembled፣ ወንድሞች ተብሎ የተሰበሰቡበት ቦታ መጣ ነው ይላል። ምንድን ነው ታዲያ?
እኮ ጥያቄ መልሳ ታዲያ። ስለዚህ ምናችንን የተቀበለ?
ምን አገናኘ?
ትምህርታችንን።
አዎ።
ስለዚህ በመቀበል ነው ጥምቀት የሚደረገው ብለህ ታምናለህ ወይ? ትምህርትን በመቀበል በፈቃድ።
አይልም፣ አይልም፣ እንደዛ አይልም። ክፍሉ አይልም።
ይኸው ምንድን ነው የሚለው? ቆይ፣ ይኸው እንደዚህ ነው የሚለው። And has assented to our teaching ምን ማለት ነው? Assented to our teaching ማለት
ቅድም ነገርኩህ እኮ ከትምህርታችን ጋር የተግባባ፣ ትምህርታችንን የተቀበለ ማለት ነው።
እኮ የተቀበለ እሱን እኮ ነው እያልኩ ያለው። ስለዚህ በመቀበል ነው፣ ትምህርትን ቀድመ በመቀበል ነው ጥምቀት የሚመጣው ብለህ ታምናለህ ወይ ነው ጥያቄው።
እሱን እኮ አምኖ የተጠመቀ ማለት ምንድን ነው ሲጀመር? ሰው እኮ ካመነ በኋላ ነው የሚጠመቀው።
ስለዚህ ጀስቲን ማርቲር ምንድን ነው First Apology ላይ የጀስቲን ማርቲር ላይ ጭንቅላት ውስጥ እንግዲህ ምን የለም ማለት ነው? የህፃናት ጥምቀት።
We have thus washed him ይላል እኮ። By the way ከላይ እኮ ስለ ጥምቀት አውጥቶ መጥቶ ነው።
ከላይ check አድርገው እስቲ ቆይ፣ እሱን ማየት ስለሚኖርብን።
ሰዓት አላለቀም። አማኒ ሰዓትን እያየሽ ለማንኛውም።
ሰዓት almost አልቋል።
ጥሩ እሺ።
ስለዚህ ቆይ የኛው መልስልኝ። ስለዚህ የታጠቡ ማለትና ምንድን ነው የበራላቸው ማለትና መጠመቅ ማለት አንድ አይደለም ብለህ ነው የምታምነው?
ማለት ሲጀመር ሰው ሲጠመቅ ነው illuminate የሚያደርገው፣ የሚበራለት ራሱ።
Illuminate የተደረጉት ናቸው የሚጠመቁት እኮ ነው የሚለው። የተጠመቁት illuminate ይደረጋሉ አይልም።
የት አለ እንደዛ የሚለው?
ይኸው እንደዚህ ይላል።
ምን ላይ?
And this washing is called illumination አለና ይሄ መታጠብ illumination ነው። ጥምቀት ራሱ illumination ነው ብለህ ጠራና because those who learn these things are illuminated in their understanding።
ምን ላይ ነው እንደዛ የሚለው?
First ምንድን ነው 61 ከ1 እስከ 13 ባለው chapter 61
1 እስከ 13 ላይ ስለ ውሃ ጥምቀት ከላይ ጀምሮ ተጠምቀው ስለመጡ ሰዎች ነው የሚለው።
አንተ እንትን እያልክ ያለ I think ሁለት ክፍሎች ላይ ተላልፈናልና እኔ አውጥቼ እጠብቃለሁ ከ newadvent.com ላይ .org ላይ።
I think ሰዓትን ጨርሳል መሰለኝ።
Thank you.
ጥሩ። እሺ፣ እናመሰግናለን።
አስጀምሬያለሁ።
እሺ፣ ሰዓት ጀምሯል። ከ15 ነው የሚለው እኔ ጋ። እሺ።
በነገር ላይ ብዙ መታገል አይኖርብህም። እኔ የራሴን point prove ስላደረኩ እያመንኩልህ ነው የሚሄደው።
ምንም prove ያደረከው አማን ተው ተው፣ የኔ ጥያቄ ተው።
መታገል አይጠበቅብህም እና
ምንም prove አላረክም። ምንም prove አላረክም። ይኸው የሚመለከት 2000 ሰው ይታዘባል። ምንም prove ያረከው ነገር የለም። By the way በጣም እንደው ጠንከር ያለ ጥያቄ ትጠይቀኛለህ ብዬ ያሰብኩ ነበር። ምንም እንደው ጥያቄዎቹ ራሱ ውሃ የማያነሱ ናቸው። እሺ ልቀጥል። ሰዓቴን ያዝልኝና ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም የሚለውን ከውሃ ጥምቀት ውጭ አድርጎ የፈታ ሰው አለ? አባት አለ?
ከውሃ ጥምቀት አዶ ነው ሁሉንም ፈትሼ አልደረስኩም እኔ።
እስከደረስክበት ከውሃ ጥምቀት ውጭ አድርጎ የፈታ አለ? ዮሐንስ 3:5ን?
የፈቱ አሉ እስከ ማውቀው ድረስ። The other side ስለማላውቀው እንግዲህ የለም የሚል conclusion ልሰጥ አልችልም።
ማን የፈታው? ማን የፈታው?
ብዙዎቹ እነ ክሪሰስተምም እነ ተርቱሊያንም።
አሳየን፣ አሳየን፣ አወጣ ክሪሶስቶም እንደዛ ብሎ የፈታበትን አሳየን ከውሃ ጥምቀት ውጭ።
እንግዲህ ያሉትን እያነሳ እንሄዳለን ማለት ነው። እንግዲህ እስካወጣ ትጠብቀኛለህ።
እንዳልኩ ነው ከ17 ነው። አንድ ደቂቃ እሰጥሃለሁ። በአንድ ደቂቃ ውስጥ ጆን ክሪሶስቶም ብላል ዮሐንስ 3:5ን ቅዱስ ዮሐንስ አፈወርቅ ከውሃ ጥምቀት ውጭ አድርጎ ከፈታው አሳየን፣ እንጠብቃለን።
እሺ።
Maybe ነገሩን ላቅልልልና አልፈታውም። ቅዱስ ዮሐንስ አፈወርቅ እንደዛ አልፈታውም። ነገሩን ላቅልል፣ ያው በወንድማ
ችግር የለውም፣ ችግር የለውም፣
እያወራን
አይ፣ ችግር የለውም። አንዴ
እሺ።
Okay, እሺ፣ ሌሎች ጥያቄዎችን ጠይቅ። እስከዛ ላውጣ ነው ሰዓት እንዳይሄድብህ ማለት ነው።
እሺ፣ የለም በቃ ጥሩ፣ ወደሚቀጥሉ እንሄዳለን። የለም፣ በኋላም ትደርስበታለህ ራስህ። ያው እንዳልኩ በፍቅር እያወራን ስለሆነ የለም፣ ቅዱስ ዮሐንስ አፈወርቅ ከውሃ ጥምቀት ጋር አያይዞ ነው የሚፈታው። ሁለተኛ
ብዙዎቹ ብያለሁ እኮ already እኔ ዮሐንስ አፈወርቅም ስል እንግዲህ ጠቅሼዋለሁ ቅድም ሳነብ ስለነበረ ብዙዎቹ ፈተዋል እንደዛ። ስለዚህ ሁሉንም check አላደረግንም።
አይ አልፈታም። ዮሐንስ አፈወርቅም ተርቱሊያንም አልፈታም። ችግር የለውም። እሱን እንደ assignment ውሰድና check አድርግ። ቀጥሎ
Okay፣ ያንም አልፈታም።
በኮንስታንቲኖፕል ጉባኤ ላይ 381 ዓመተ ምህረት ላይ ቀደም እንዳልከው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል እና ትቀበላለህ ይሄንን?
እያብራሩ ያሉት ቀጥታ ሐዋርያት ስራ ምዕራፍ 2 ቁጥር 35 ነው። ለክፍሉ ማብራሪያ አሁን አንተ በምትልበት መልኩ የተቀመጠ ነገር የለም። ስለዚህ
አባቶችን ነው፣ አባቶች ያሉትን ትቀበላለህ? እዛ ክፍል ላይ አንዲት ቤተክርስቲያን በነበረችበት ሰዓት
አባቶች በአንድነት አባቶች በአንድነት የውሃ ጥምቀት ከሌለ በስተቀር ድነት የለም የሚል እምነት ስለሌላቸው ከነሱ ጋር ቆሜ አልቀበለውም።
ጉባኤው ላይ
Interpretation ኑ ያ ከሆነ
ጉባኤው ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለውን ትቀበላለህ? ጉባኤው ላይ የወሰኑትን ውሳኔ።
Statement ኡን እንደ statement ሐዋርያት ስራ ምዕራፍ 2:38ን እያሰቡ ስለሆነ የተናገሩት statement ኡ ላይ ችግር የለብኝም። እኔ ያንተ definition ላይ ነው ችግር ያለብኝ።
ስለዚህ ትቀበላለህ። የኃጢአት ስርየት ጥምቀት ለኃጢአት ስርየት የሚለውን ትቀበላለህ?
No፣ አንተ በምትፈታበት አልቀበልም። እነ ኦግስቲን በሚሉበት ባንጠመቅም እንኳን በእምነታችን ባሉበት።
ወደ ኦገስቲን እንመጣለን፣ ችግር የለውም። ወደ ኦገስቲን እንመጣለን፣ ችግር የለውም። እሺ እቀበለዋለሁ፣ አልቀበልም መሀል ላይ
ስለዚህ ስምምነት በሌለበት ቦታ ጉባኤ ትቀበላለህ ወይ? እንግዲህ ማያስኬድ ነው የሚሆነው።
እሺ የህፃናት ጥምቀትን ትቀበላለህ አማን?
አልቀበልም።
Westminster Confession of Faith የባፕቲስቶች የእምነት መግለጫ ነው፣ የካልቪኒስቶች የእምነት መግለጫ ነው አይደለም?
ነው።
ታዲያ እዚህ ላይ እኮ infant baptism አለ chapter 28 ላይ።
ሙሉን አንብበው።
በጣም ጥሩ። ምን ይላል መሰለ? ይኸው ቆይ፣ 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 አይደለም፣ የህፃናት ጥምቀትን ትቀበላለህ?
ከዛ ለድነት አይደለ? ለድነት
ለድነት አይደለም፣ የህፃናት ጥምቀትን፣ ህፃናት መጠመቅን።
አልቀበልም። Then ለድነት ነው የሚለውን በተለይም ውስጡ ለድነት የሚል message ካለው አልቀበልም።
ለድነት ሳይሆን የህፃናት ጥምቀትን ትቀበላለህ?
ያጠምቃሉ፣ የሚያጠምቁ አሉ።
የህፃናት ጥምቀትን
አልቀበልም። Fundamentally ብያለሁ እኮ clear የሆነ ነገር አስቀምጫለሁ።
አንተ
ግን ለድነት የሚል ነገር ካለ አስቀምጥ ነው።
አንተ አትቀበልም። ላንብበው ለሚሰሙ ሰዎች chapter 28 ቁጥር 4 ላይ የካልቪኒስቶች የእምነት መግለጫ የህፃናት ጥምቀትን ይቀበላሉ ካልቪኒስቶች። By the way ስሙኝ በደንብ፣ chapter 28 ቁጥር 4 ላይ "Not only those who actually profess faith in and obedience to Christ are to be baptized" ይላል። Okay፣ ኢየሱስ ክርስቶስን ያመኑ or በኢየሱስ ክርስቶስ ላይ እምነት ያላቸው ብቻ አይደሉም የሚጠመቁት ይልና "but also the infants of one or both believing parents" ይላል። The infants ልጆች። ካልቪኒስቶች እምነታቸው ይሄ ነው። ስለዚህ ዛሬ አዲስ ነገር ምን አወቅን?
ከዛ ምን ይላል?
ምን ይላል?
ጨርስ ጨርስ።
ጥቅሶችን ነው የሚያስቀምጠው።
ጨርስ።
ምንም ጥቅሶችን ነው የሚያስቀምጠው።
Not only those do actually profess faith and obedience unto Christ, but also the infants of one or both believing parents, የአማኝ ቤተሰቦች የሆኑ are to be baptized ይጠመቃሉ ይልና አዎ ይጠመቃል።
ህፃናት።
ከዛስ ሲጀመር ፕሬስቢቴሪያኖች አሉ።
ታምናለህ?
ቆይ አንዴ ላብራራ።
ይህንን ታምናለህ?
እኔ ያለሁበት እምነት ስለሆነ
ይህንን ታምናለህ? ይህንን?
እንዲ አምናለሁ። እዚህ ጋር የት አለ ለመዳን የሚል ነው ጥያቄው እኮ። መዳን የሚል ነገር የለውም።
እሱ የህፃናት ጥምቀትን አልቀበልም።
ምክንያቱም አንተ የዘለልከውን ላንብብልህ ከላይ አንተ የዘለልከውን ላንብብልህ።
የህፃናት ጥምቀትን ወደሚቀጥለው ጥያቄ ወደሚቀጥለው ሰዓት ሰዓት ሰዓት
እንደዚህ ይላል። ይኸው እንደዚህ ይላል። ምን ስለሆነ ነው የሚያጠምቁት ሲባል ይኸው ምን ስለሆነ ነው የሚያጠምቁት ሲባል ይኸው Baptism is a sacrament of the New Testament ordained by Jesus Christ not only for the solemn admission of the party baptized into visible church but also to be unto sign and seal።
ወደሚቀጥለው አማን ወደሚቀጥለው ጥያቄ ስማኝ፣ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ለድነት አላልኩም።
ይህን ዘለህ መተታች ታነባለህ እንዴ?
ሲጀመር እኔ እኮ ለድነት ነው አላልኩም።
አትዝለል።
ዛሬ የምትሰሙ ወንድሞቻችን እና እህቶቻችን አማን የህፃናት ጥምቀትን ይቀበላል።
ርዕሳችን ምንድን ነው? ርዕሳችን ምንድን ነው?
እሺ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ
ርዕሳችን ምንድን ነው? Brother አትሩጣ። እንደሱ ደስ አይልም እኮ brother። Seal and solemn ምልክት ይላል።
ወደሚቀጥለው ጥያቄ ቅዱስ ቄርሎስ ሰዓቴን አማን ሰዓቴን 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 ስማኝ፣ ሰዓቴን እሺ፣ ሰዓቴን ወደሚቀጥለው ጥያቄ እንዳስታወሳችሁት ወንድማችን አማን ባለፈው ቅዱስ ቄርሎስ ዘኢየሩሳሌምን በተለያየ ሲያነሳ ነበርና ቅዱስ ቄርሎስ ዘኢየሩሳሌም ጥምቀት ላይ ያልተጠመቀ ሰው፣ የውሃ ጥምቀትን ያልተጠመቀ ሰው salvation ን attain አያደርግም ይላል።
በምልክትነት ያስቀመጠ መጽሐፍን ለመዳን የሚል debate ላይ አታምጣ። ሌላ ጊዜ ነውር ነው።
ትቀበላለህ?
አልቀበልም።
ስለዚህ እሺ ቅዱስ ቄርሎስን አልፈነዋል። እሺ ጥሩ። ቅዱስ አትናቴዎስ ሰው ወደ ጥምቀት በሚገባበት ሰዓት ላይ በመንፈስ ቅዱስ consecrate ይደረጋል፣ ይቀደሳል ይላል። ትቀበላለህ? Against Arians።
Apostolic Apostolic Constitution ላይ ያንን ሳታደርግ already እግዚአብሔር ልጅ ነህ ስለሚል እኔ አትናቴዎስን የመቀበል ግዴታ የለብኝም።
አይደለም፣ እሱን እኮ ቅድም Being የሚለውን እኮ አሳይተናል። ችግር የለውም። የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው።
ሙሉን አይደለም እያልክ ያለሁት፣ ሙሉን ነው።
ቅዱስ ቆይ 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 አማን፣ የኔ ጥያቄ ሰዓት እኮ ነው።
Being ኡ ሌላ እኮ ነው። First Apology ነው being ኡ brother። Brother። እና እያስተዋልክ እንትን በላ።
የኔ ጥያቄ ሰዓት ነው። ቅዱስ አትናቴዎስ Against Arians Discourse 2 ላይ ሰው ወደ ጥምቀት፣ ወደ ውሃ ጥምቀት በሚወርድበት ሰዓት ላይ በመንፈስ ቅዱስ ይቀደሳል ትላለህ። ይህንን ትቀበላለህ?
ድገመው ጥያቄው።
ቅዱስ አትናቴዎስ Against Arians Discourse 2 ላይ ከቁጥር 41 ጀምሮ ማንበብ ትችላለህ። እዛ ላይ ሰው ወደ ጥምቀት በሚገባበት ሰዓት ላይ በመንፈስ ቅዱስ ይቀደሳል ይላል። ትቀበላለህ?
አሁንም ሌሎች አባቶች ያንን ስለሚያፈርሱ ግዴታ መቀበል የለብኝም።
አትናቴዎስን ትቀበለዋለህ? ይህ ትምህርቱ
ሌሎች እያፈረሱበት ነው፣ እንዴት ልቀበል? አንድ ላይ
ስለ አትናቴዎስ ችግር የለውም። አትናቴዎስን ትቀበላለህ?
እኮ አትናቴዎስ ብቻውን አይደለም፣ ብቻውን ነው እንደ እምነት የመሰረተው?
ይሄን ትቀበለዋለህ ወይ? ይሄን እምነቱን ለምን አማን ለምን ትከራከራለህ?
እንዴ?
ይሄን እምነት
Brother፣ ብቻውን እኮ እምነት አይደለም፣ ብቻውን የሆነ ነገር አይደለም።
እሺ፣ አትቀበለውም፣ አትቀበለውም።
ስለዚህ ግዴታ መቀበል አይኖርብኝም ነው።
አትቀበለውም። እሺ ጥሩ። ቅዱስ ቄርሎስ የአሌክሳንድሪያው፣ እንደምታውቀው ኤፌሶን ጉባኤ ላይ በጣም ትልቅ የሚባል አባት፣ okay። ቅዱስ ቄርሎስ፣ የአሌክሳንድሪያው ቅዱስ ቄርሎስ ውሃው ከመንፈስ ቅዱስ ጋር ሲሆን divine, okay, transform ያደርግና divine ይሆናል። ያም ደግሞ ውሃ መጥቶ የሚነካቸው ሰዎች sanctify ያደርጋሉ ብሎ ይናገራል። መንፈስ ቅዱስ ውሃውን ሲነካ ውሃው ሰማያዊ ይሆናል፣ መለኮታዊ ይሆናል ብለህ ታምናለህ?
አሁንም በሌላ እያፈረስኩብህ ነው የምሄደው። By the way።
ችግር የለውም። እኔ ቅዱስ ቄርሎስ የአሌክሳንድሪያውን ያነሳሁት ምንም ያፈረስከው ነገር የለም። ሲጀመር ትቀበላለህ?
እኮ ቄርሎስ የቄርሎስ የኢየሩሳሌምን አመጣና እንዴት አፈርስብሃለሁ? ምናልባት quote አድርገህ ካልከኝ Catechetical Lecture 3 4 ላይ ያ ነገር ከመሆኑም በፊት already sanctified ሆኖ የእግዚአብሔር ልጅ ሆኗል የሚል ስላለ እዛው አባቶችን እርስ በርስ አስታርቃቸው እንጂ ከኔ ጋር ለምን
የኔ ሰዓት ነው፣ የኔ ሰዓት እኮ ነው። ቅዱስ ቄርሎስ የኢየሩሳሌምን ትቀበለዋለህ ወይ? የአሌክሳንድሪያውን ትቀበለዋለህ?
ቄርሎስን ከምንድን ነው?
የኔ ጥያቄ ሰዓት እኮ ነው። አይደለም፣ የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው።
ማን ያልከው?
Saint Cyril of Alexandria ውሃ ከመንፈስ ቅዱስ ጋር ሲሆን መለኮታዊ ውሃ ይሆናል፣ የሚፈስባቸውን ሰዎች ደግሞ sanctify ያደርጋል፣ ይቀድሳቸዋል፣ ያነጻቸዋል ይላል።
ሰውየው ማን ያልከው?
ይህን ትቀበላለህ? የኔ ጥያቄ ሌላ ቦታ አትሂድ፣ ይህን መልስልኝ።
እሺ፣ I think Cyril of Jerusalem ነው አይደለ?
አሌክሳንድሪያ።
ቄርሎስ አሁን ያልከኝ የአሌክሳንድሪያው።
አሌክሳንድሪያ።
እሺ፣ የኢየሩሳሌሙ ግን
ወደዛ እንመጣለን። ማጠቃለያ ላይ እኔ አፍርሰዋል።
እያፈረሰብህ ነው Brother። የኔን point እኮ ነው prove እያደረክ ያለው ጋድዬ።
ወደሚቀጥለው፣ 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 ወደሚቀጥለው።
የኔን point ነው prove እያደረክ ያለው። ያንተን ያፈርስብሃል መልሶ እዚህ ጋር።
ወደሚቀጥለው
ስለዚህ እኔ አንተ አንድ የጠራውን ሰውዬ ብቻ መቀበል ግዴታ የለብኝም። በዚህ በኩል ያለውን አንተስ ትቀበላለህ ወይ የሚል ነው የሚመጣው።
አያፈርስም። ወደሚቀጥለው፣ እሺ፣ ወደሚቀጥለው፣ ወደሚቀጥለው። እሺ፣ ኦገስቲን፣ የኦገስቲንን ትምህርት ትቀበላለህ?
ያ እንደ እግዚአብሔር ቃል የሆነ መጽሐፍ ቅዱሳዊ የሆኑትን እቀበላለሁ።
Okay፣ ሚዛን ምንድን ነው? የኦገስቲን ትምህርት ልክ ነው አይደለም ለማለት?
መጽሐፍ ቅዱስ።
Okay፣ ስለዚህ በመጽሐፍ ቅዱስ መዘነ ነው። Okay፣ የሆነ ትምህርቶችን ኦገስቲን ግልጽ በሆነ አማርኛ፣ okay፣ ሰው ህፃናት መጠመቅ አለባቸው ብሎ ያምናል። ኦገስቲን ህፃናት መጠመቅ አለባቸው ብሎ ያምናል። ይህንን ታምናለህ?
አዎ፣ ያምናል እንደዛ ብሎ።
አንተ ታምናለህ?
እሱም ያምነውን እኮ እኔ ማመን የለብኝም ጋዴ። ያምናል ወይ ካልከኝ አዎ ያምናል።
አትቀበለው። በጣም ጥሩ።
ግን የሚያምነው ግን original sin አለባቸው ብሎ ነው የሚያምነው።
ችግር የለውም፣ እንለፍ እንለፍ፣ ችግር የለውም። አትቀበለውም። ኦገስቲንን ሁሉንም እኮ
ያምናል ወይ እኮ ነው ያልከኝ እንዴ? ያምናል ወይ አይደል ያልከኝ? አዎ ያምናል። ይኸው አመንኩ።
አልቀበልም አልካቸው እኮ አማን፣ ያልቀበልም ምዕራፍ ሆነ እኮ።
ለመሰለህ አይደለም። አሁን እንትን ነው መፍጠር የፈለግከው በመደዳ አልቀበልም ብሏል የሚል ነው።
ያለመቀበል ምዕራፍ ያለመቀበል ችግር የለውም፣ ችግር የለውም።
በደንብ አስተውላችሁ እንድትሰሙ የሚፈለገው የኦግስቲንን በቄርሎስ፣ የቄርሎስን በክሪሰስተም፣ የክሪሰስተምን በጀስቲን ማርቲር እርስ በርስ እያጣፋን ነው የምንሄደው።
የኔ ሰዓት ነው። የኔ ሰዓት የኔ ሰዓት ነው።
ስለዚህ መጽሐፍ ቅዱስ ብቻውን ነው የበላይ።
የኔ ሰዓት ነው። የኔ ሰዓት ነው። Okay፣ የኔ ሰዓት ነው። እሺ። ቅዱስ ዮሐንስ አፈወርቅ ቅድም እንዳልከው አሳያለሁ ብለህ ነበር፣ ማሳየትም አልቻልክም። ዮሐንስ 3:5ን በተለየ መንገድ የፈታበት አባት ካለ በግልጽ ሰው ከውሃና ከመንፈስ ካልተወለደ በስተቀር የውሃ ጥምቀትን አንስቶ የእግዚአብሔርን መንግስት አይወርስም ብሎ በግልጽ ይናገራል። ትቀበላለህ የእሱን ትምህርት?
ማን?
ቅዱስ ዮሐንስ አፈወርቅ።
ማን?
ቅዱስ ዮሐንስ አፈወርቅ።
Okay። አሁንም በሌላ አባት ነው ማፈርስብህ። እንግዲህ ምንም ማድረግ አልችልም።
የእሱን ትምህርት ትቀበላለህ ወይ? ይህንን ትምህርቱ?
ሌሎች አባቶች እሱን ስለማይቀበሉ እኔም አልቀበለውም።
ሌሎች አባቶች ስለማይቀበሉ?
አዎ፣ ሌላ እዛው Eastern Father ኦች ውስጥ የማይቀበሉ ስላለ ያንን መልሶ የሚያፈርስ statement ያስቀመጡ ስላሉ ከእነሱ ጋር ሆኜ መልሼ አፈርሰዋለሁ ያኛው።
ስለዚህ ዮሐንስ አፈወርቅንም በደንብ አስተውሉ፣ በደንብ አስተውሉ። የምትሰሙ ወንድሞቻችን እናቶቻችን፣ አማን ሁሉንም በአባቶች ትምህርት ብለን ገብተን ሁሉንም ነው በቃ ሁሉንም ጣላቸው ያለመቀበል ምዕራፍ። እንቀጥል። ሰዓት ስንት ደቂቃ ነው የቀረኝ? አማን፣ ስንት ደቂቃ ነው የቀረኝ?
እኔ እንጃ። እንቀጥል። እኔ ተመችቶኛል። ቀጥል። 3 ደቂቃ ከ40 ምናምን ሰከንድ አለ። ቀጥል።
ጥሩ። እሺ። ለማንኛውም እሺ፣ ቅዱስ ቆጵሪያኖስ ከቤተክርስቲያን ውጭ ያሉ ሰዎች የሚያጠምቁት ጥምቀት ወይ ደግሞ የሚያጠምቁበት ውሃው ራሱ profane water ወይ ደግሞ blasphemous water ነው ብሎ ያምናል። እና እነዛ ሰዎች ወደ ቤተክርስቲያን ሲመጡ የእግዚአብሔር ልጅ እንዲሆኑ፣ ቅድም አንብቤልሃለሁ Epistle 71 ቁጥር 1 ላይ የእግዚአብሔር ልጅ እንዲሆኑ፣ ከዛ ባለፈ ደግሞ fully sanctified እንዲሆኑ፣ ሙሉ ለሙሉ እንዲቀደሱ ከዚህ ምስጢር መወለድ አለባቸው ከውሃና ከመንፈስ ብሎ ዮሐንስ 3:5ን ይጠቅሳል። ትቀበላለህ?
ጋዲ፣ ዝም ብለህ እኮ ነው የምትቸገረው።
አይ፣ ትቀበላለህ?
Apostolic Constitution ያ ሁሉ ሳይሆን በፊት ቅዱስ ናቸው፣ ንጹህ ናቸው፣ የእግዚአብሔር ልጆች ናቸው ይላል። በሱ ደግሞ X አረኩብህ ማለት ነው።
ትቀበለዋለህ? ሲፕሪያንን ትቀበለዋለህ? ሲፕሪያን።
ሲፕሪያንን ልቀበል ወይስ Apostolic Constitution ልቀበል?
ሲፕሪያንን ትቀበላለህ?
ነው Apostolic Constitution ልቀበል ነው ጥያቄው።
አይ፣ ሲፕሪያንን ትቀበለዋለህ? እኔ ስለሱ አይደለም።
አይ፣ አሁን እዚህ ጋር መቀበል የምፈልገው Apostolic Constitution ነው። ቅድም ተናግሬያለሁ እና ጋዲ by the way point ማሳየት ተፈልጓል።
አይ፣ ችግር የለውም፣ ችግር የለውም።
እሱ prove ሆኗል። Point ኡ እሱ ነው። ስለዚህ ወጥነት ያለው ነገር መናገር ስለማችል ማለት ነው።
ኧረ ችግር የለውም፣ ችግር የለውም። አማንዬ፣ ችግር የለውም። የሚሰማ ሰው በሙሉ የራሱን ትምህርት ይወስዳል።
እውነት ነው።
ሰማዕቱ ዮስጦስ Justin Martyr ን ቅድም ስላነሳው First Apology chapter 61 እዛው ላይ ሰው remission of sins የሚያገኘው፣ okay፣ ሰው remission of sins የሚያገኘው ውሃ ውስጥ በገባበት ሰዓት ነው ብሎ እዛው chapter 61 ላይ ይናገራል። ትቀበላለህ?
Chapter፣ okay፣ chapter ማንን ያልከኝ?
Justin Martyr።
እሺ፣ Justin Martyr ስንት ላይ ነው? Chapter ስንት?
Chapter 61 ላይ፣ Christian Baptism chapter 61 ላይ።
እሺ፣ 65 ላይ ደግሞ አራት ቁጥሮችን ወርዶ ምን ይላል? እዛው በዛው ደግሞ ይሄኛው ብዙም ሌሎች አባቶችን ሌሎች አባቶች
ቅድም እኮ አፈረስኩት። ቅድም አፈረስኩት። አይ፣ ቅድም አፈረስኩት እኮ እሱን።
አላፈረስክም። Consistent አይደለም ስለሚል ማለት ነው። እንደዚህ ነው የሚለው።
Justin Martyr አማን፣ ይኸው እኔ አሁን ላለመጮህም እየሞከርኩ ነው።
አናግረኝ አናግረኝ።
እየሞከርኩ ነው። ላለመጮህም ጎረቤት ምናምን ሰው ስላለ፣ ያው ተከራይ ነኝ እንደምታውቀውና ላለመጮህ እየሞከርኩ ነው።
ነቃ አልኩ ያሞኛልና አሁን ነቃ ብያለሁ ሳወራ።
በተቻለኝ እኔም ተረድቻለሁ። እና Justin Martyr First Apology chapter 61 ላይ ቃል በቃል 65 ላይ ያለውን ቅድም አፍርሰነዋል። May obtain in the water the remission of sins formerly committed ይላል። Okay፣ በፊት የሰሩት ኃጢአታቸው የሚሰረየው ልክ ለጥምቀት ውሃ ሲገቡ ነው ይላል። ትቀበለዋለህ?
ምንም ያፈረስከው ነገር እንደሌለ መልሼ ላስታውስ። አራት ቁጥሮችን ወይም አራት chapter ኦችን ታች ወርድና 65:1 ላይ ምን ይላል? For the baptized ወይም illuminated ይልና illuminated ያለውን ደግሞ ምን ይለዋል ማለት ነው? Logic ኡን እንደዚህ አገናኝተን ስንመጣ already illuminated ምን ብሏል? ቅድም የበራላቸው የሚለውን ዕብራውያን 6 ስናመጣ የዳኑ ናቸው ብሎናል ጋዲሳ። ስለዚህ የዳንን ነው መልሰ እያጠመቅ ያለው፣ ለመዳን ሊሆን አይችልም ነው። እዛው Justin Martyr ያፈርስባል brother።
አይ፣ ምንም አያፈርስም። By the way ምንም የሚያፈርስም ነገር የለም። እሺ፣ ችግር የለም።
ይኸውልህ baptize የሚደረገው ትምህርታችን የተቀበለው ምን ያለ ነው ይላል፣ illuminated የሆነ ነው ይላል። ስለዚህ illuminated የሆነን እያጠመቅከው ነው ያለው። ስለዚህ already የዳነ ነው።
ወደሚቀጥለው ጥያቄ፣ ቅድም check እያደረኩ ነው ብለህ ነበርና ቅዱስ ዮሐንስ አፈወርቅን አገኘህልኝ?
አላገኘሁም።
ብሎ ያስተማረበት
አላረኩትም። ምን ነው ሶስት አራት የጠቀስኳቸውን ትተህ ማለት ዝም ብዬ አፌ ውስጥ የመጣ list ን እየጠቀስኩ ያለ majority ዎቹ አምነዋል ብዬ የጠቀስኩበት ላይ አንዷን ቦጭቀህ ምን ነው ያስካት?
አይደለም፣ ሌሎችንም አንሳ። ደስ ያለን አባት፣ ደስ ያለን አባት ዮሐንስ 3:5 ላይ፣ ዮሐንስ 3:5 ላይ የውሃ ጥምቀት አይደለም ብሎ ያስተማረ አንድ
ግን በእንትን መልክ እናድርገው። አሁን የጠየቀውን አሁን Free time ኣችን ነው።
Okay፣ አልቋል። ችግር የለም።
ቢያንስ እንትናም አያምንም ስላልክ አንዴ ዋይፋይ ላገናኝ።
ላንብብልህ ዮሐንስ አፈወርቅ ምን እንደሚል።
አይ፣ ዮሐንስ አፈወርቅን አይደለም፣ እንትናም አያምንም፣ ተርቱሊያንም አያምንም፣ ኦግስቲንም አያምንም ብለሃል አይደል? እኔ የጠቀስኩትን ተርቱሊያን፣ ኦግስቲን፣ ክሪሰስተም ምናምን ስል ክሪሰስተም አያምንም አልክ፣ ኦግስቲንም አያምንም፣ ተርቱሊያንም አያምንም፣ John 3:5ን አይጠቅስም ያልከው።
ዮሐንስ 3:5ን ማንም ሰው ነው ብሎ አሁንም ድጋሚ እናገራለሁ። ከውሃ ጥምቀት ውጭ አድርጎ የፈታ ማንም አባት የለም።
እና እንዴ ጥያቄው ምን ነበረ?
ከውሃ ጥምቀት ውጭ አድርጎ የፈታ አባት የምታውቀው ካለ ንገረን፣ ቦታውን ነው ያልኩህ። አንተ ደግሞ አልተዘጋጀህም።
ምን ብዬ ነው ታዲያ የመለስኩልህ? ዝም ብለህ ታደክመኛለህ እንዴ? ምን ብዬ ነው የመለስኩልህ? እስከማውቀው ድረስ በዛ ፈተዋል አልኩና አይደለ እንዴ? ለምሳሌ እነማን እነማን ስትለኝ እነ ክሪሰስተም እነማን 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 እያልኩ ስል ክሪሰስተም እንደዛ ብሎ አልፈታም። ስለዚህ አንተ አሁን ምን እያሰብክ ነው እያወራ የነበረው?
ፈተዋል ነው እንዴ ያልከኝ?
እኔ እንዴ እነሱ ብዙዎቹ እንደዛ ፈተዋል እኮ ነው ያልኩት የነበረው። አንተ አልሰማህም።
ያልፈታ የምታውቀው አባት አለ? እሺ ልጠይቅ። ያልፈታ የምታውቀው አባት አለ?
አንብቤ ስላልደረስኩ ስደርስ አወራለሁ።
የአንተ እምነት ዮሐንስ 3:5 ላይ ምንድን ነው? የውሃ ጥምቀት ነው ብለህ ነው የምታምነው?
ጨርሰን 3 ደቂቃ አልፏል።
እሱን ጥያቄ አንድ ጥያቄ፣ የአንተ እምነት ምንድን ነው? ዮሐንስ 3:5 ላይ።
ጨርሰናል። ይበቃል። እሺ 2 ደቂቃ አልፏል። 17 ደቂቃ እያደረከው ነውና መዝጊያ ማን ነው የሚቀድመው?
ማጠቃለያ ነው። I think ህጉ የሚለው ያው ዞሮ ዞሮ I think እንዴት ነው? እኔ ብዙም እንትን አይደለም፣ ግን አንተ ነህ መሰለኛል ዞሮ ዞሮ ማጠቃለያ የምቀድመው።
Yep.
Go ahead፣ 5 ደቂቃ አለ፣ summarize አድርገው።
እሺ ቆይ አንዴ ራሴ ላስጀምር። እሺ ይኸው አስጀምሬያለሁ። Okay፣ ቄርሎስ የኢየሩሳሌሙ Catechetical Lecture 3:4 ላይ ምን የሚል ነገር ይናገራል? በተለይም ሐዋርያት ሥራ ምዕራፍ 10 ቁጥር 48ን በፈታበት "Peter came and the Spirit was poured upon them that believed"፣ ባመኑት ላይ መንፈስ ቅዱስ መጣ ጴጥሮስ በመጣ ጊዜ፣ "and they spoke with other tongues"፣ በሌላ ቋንቋም ተናገሩ፣ "and prophesied"፣ ትንቢትንም ተናገሩ፣ "and after the grace of the Spirit the scripture says that Peter commanded them to be baptized"፣ መጽሐፍ እንደሚነግረን ከዛ በኋላ እንዲጠመቁ፣ መንፈስ ቅዱስን ከተቀበሉ በኋላ ማለት ነው፣ እንዲጠመቁ አደረጋቸው በኢየሱስ ክርስቶስ ስም ይልና "in order that the soul having been born again by faith"፣ ዳግም ልደት ጥምቀትን እኮ ከላይ ጠቅሶታል። ግን በጥምቀት እንዲወለዱ አይደለም ያለው፣ በእምነት እንዲወለዱ።
ጨርሰው።
By faith። የኔ time ነው። 5 ደቂቃ ልጠቀም። The body also might be by water partake of the grace, then በውሃ በኩል ደግሞ ሰውነታችን ጸጋ እንዲቀበል ይላል። ስለዚህ ልጅነትን ወይም ዳግም ልደትን በምን ያደርገዋል? ቄርሎስ የኢየሩሳሌሙ በእምነት፣ በውሃ አይደለም፣ በእምነት። ስለዚህ ቄርሎስ የሌላኛውን በኢየሩሳሌሙ ደግሞ በዚህ አድርገን እርስ በርሳቸው እናጣፋለን ነው የሚሆነው። Okay፣ እናጣፋለን። እዚህ ጋር ያለው ምን አድርገን ልንፈታ እንችላለን የሚል ስለሆነ በ statement ልጨርሰው። So በዛሬው ፕሮግራም ላይ ምንድን ነው እንዲተላለፍ የተፈለገው? ምንድን ነው ያወራነው? ምንድን ነው የወጣው reality? አንደኛ፣ አባቶች በወጥነት በተለይም በጥምቀት በኩል የሚሆንን ልጅነት ሁሉም በአንድ ድምፀት አልተናገሩም። አንዱ ሌላኛውን ሲያስቀድም፣ አንዱ ሌላኛውን ደግሞ ከፊት ለፊት ሲያመጣ ተመልክተናል። በተለይ Apostolic Constitution ላይ ገና ሊጠመቅ ያለውን፣ to be baptized ያለውን ምን ይበል? የእግዚአብሔር ልጅ ነው፣ ከኃጢአት ይራቅ፣ ወራሽ ነው እያለ ይነግራል። To be baptized፣ ገና ሊጠመቅ ያለውን። ስለዚህ ያለ ውሃ ጥምቀት even ልጅነት ቀድሞ ሊመጣ ይችላል የሚል ነገር አግኝተን አሁን ክርክሮቹ ምን ነበሩ? አባቶች ተብሎ የጠቀሱት አሁን majority ዎቹ አምነዋል። At same time የቤተ ክርስቲያን ድንጋጌዎችና በተለይም Apostolic Constitution ላይ የተቀመጠው ምንድን ነው ሲባል ያ ይሄ ጥምቀቱ ነው ልጅነት የሚያመጣው የሚለውን reverse ሲያደርገው እንመለከታለን። Already ያመነው ጥምቀትን እየጠበቀ ያለው ሰውዬ የእግዚአብሔር ልጅ ነው፣ ውሃ ስር እስኪገባ ድረስ የእግዚአብሔር ልጅነትን አያገኝም የሚል ትምህርት የለውም። You see, already የእግዚአብሔር ልጅ ነው ብለን ካመንን ደግሞ ቅድም ጋዲሳ የመለሰልን አንድ መልስ ምንድን ነው? ተጠምቆ ያለ እስከ ምንድን ነው አምኖ ያለ እስከ ጥምቀት ያለውን ግለሰብ ድኗል ወይስ አልዳነም ሲባል አልዳነም ነው ያለው። Apostolic Constitution ላይ ግን ገና ወደ ጥምቀት የሚሄደውን የእግዚአብሔር ልጅ ነው ብሏል። ስለዚህ የእግዚአብሔር ልጅ ያልዳነ ነው ማለት ነው፣ ለሱ ያልዳነ ነው። ስለዚህ ምን ምን ነው ያየነው ዛሬ? አባቶች በአንድነት በጥምቀት ነው ልጅነት ይገኛል ያሉት የሚለው ነገር ውሸት መሆኑን አይተናል። አላሉም። Already ጥምቀትን ሳያገኙ ዳግም እንደተወለዱ ቄርሎስ የኢየሩሳሌሙን Catechetical Lecture I think 4.3 ላይ or 3.4 ላይ ያየነው ምንድን ነው? በእምነት ልጅነትን ቀድሞ አግኝቷል። ምን ከመሆኑ በፊት? ከመጠመቁ በፊት፣ ከመጠመቁ በፊት። እነዚህ አባቶች randomly አምስትም ስድስትም ሰባትም በዛም በዚህም የተቀመጡቱ ይሄን ተናግሮ እያለ እነሱን ደፍጥጦ አይ በእጅ ብልጫ እናርገው። አሁን እየተደረገ ያለው እንደሱ ነው። By the way በእጅ ብልጫ እናርገው። ለምን ብዙ አባቶች 13 የሚጠጉ ተጠቅሰዋል፣ 14 የሚጠጉ ተጠቅሰዋል። እነሱ በመደዳ የተጠቀሱት ምን ብለዋል? ጥምቀት ለኃጢአት ስርየት ብለዋል። ከዛ በዛ ጥምቀት ውስጥ ምን ይገኛል? ልጅነት ይገኛል ብለዋል። ምን እናርገው? የኢየሩሳሌሙን ቄርሎስ በእምነት ነው ዳግም ልደት ያለውን ምን እናርገው? Apostolic Constitution ን ያልተጠመቀው ያመነው እሱ የእግዚአብሔር ልጅ ነው already ያለውን ምን እናርጋቸው? ምን እናርገው? ኦግስቲንን ያለ ጥምቀት ደቀ መዛሙርቱ፣ okay፣ እንትና ተርቱሊያን ደቀ መዛሙርቱ እምነታቸው ብቻ አድኗቸዋል ያለውን ምን እናርገው? ምን እናርጋቸው? እነዚህ ሁሉ አባቶች ናቸው። ድምፃቸው አሁን እንትን ላይ እንደሚደረገው ማለት ነው፣ ፓርላማ ላይ እንደሚደረገው እጅ ብልጫ አይነት ነገር ተደርጎ አባቶች በመደዳ በዛ ሚሉቱ፣ okay፣ በዛ ሚሉቱ የሚያምኑት baptismal regeneration ነው የሚያምኑት። ስለዚህ ምን ይሁን በቃ እውነተኛው መሆን ያለበት ይሄ ነው። ይሄ ፖለቲካ ቤት ውስጥ ነው የሚሰራው እንጂ እምነት ላይ አይሰራም። በአጭሩ አባቶች infallible አይደሉም። በቃ የእምነት መሰረት ሊሆኑ አይችሉም። እርስ በርሳቸው የማይስማማ ነገር even ከ East ሆነው እዛው በዛው ራሱ የማይስማማ statement ዶግማዊ የሆነ እውነት ላይ ሲያወሩ ተመልክተናል ማለት ነው። Point ኡም ይሄ ነው። መጽሐፍ ቅዱስ ብቻውን የበላይ ዳኛ እና አጽኚ እንደሚሆን አረጋግጠናል ማለት ነው። ጸጋና ሰላም ይብዛላችሁ። Thank you ጋዲ።
እሺ አማን፣ ሰዓቷን ጀምርልኝ። እንግዲህ ሰዓት መያዝ ካልቀረ ከመጀመሪያው ጀምሮ።
አስጀምሬያለሁ።
ጥሩ፣ እንግዲህ ጥሩ ነገር ተምራችሁበታል ብለን እናስባለን። ውይይቱ ላይ ግልጽ የሆነ ውይይት ነበር። ግን አማን ያነሳው ሀሳብ ስላለ እዛው እስቲ ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture፣ lecture 3 ቁጥር 4 ላይ አማን መጨረሻዋን part በግድ ነው ቅድም ያነበበው እንዳያችሁት። Okay፣ ሐዋርያት ሥራ ምዕራፍ 10 ላይ የቆርኔሌዎስ ቤተሰብን አነሳና መጽሐፍ ቅዱስም ላይ ሄዳችሁ ብትመለከቱ የቆርኔሌዎስ ቤተሰብ፣ okay፣ ቀድሞ እንዳመኑ መንፈስ ቅዱስ ወርዶላቸዋል። ይሄም ደግሞ እግዚአብሔር አሕዛብንም እንደሚቀበል ቀድሞ ማሳየት ስለፈለገ ነው። ቅዱስ ቄርሎስ ግን ቃል በቃል ምን እንደሚል አስተውሉ። Okay፣ ስለ ጥምቀት እዛው ላይ ያወራና በደንብ ከላይ ጀምሮ ሲመጣ ስለ ውሃ ጥምቀት ነው የሚያወራው በደንብ። ከዛ በኋላ ጴጥሮስ እንዲጠመቁ እንዳዘዛቸው፣ ለምን ተጠመቁ እንዳላቸው ከተናገረ በኋላ፣ okay፣ "After the grace of the Spirit, the scripture says that Peter commanded them to be baptized in the name of Jesus Christ." Okay፣ በመንፈስ ቅዱስ በኢየሱስ ክርስቶስም እንዲጠመቁ አዘዛቸው። ማ? ቅዱስ ጴጥሮስ። ማ? የቆርኔሌዎስ ቤተሰቦችን። "In order that the soul having been born again by faith," faith alone አይልም፣ faith alone አይልም፣ "the body also might by the water partaker of the grace." ጸጋውን የሚካፈለው በምንድን ነው አለ? በውሃ። ይሄ እኮ የእኛን ትምህርት ነው የሚደግፈው by the way። Okay፣ በውሃው ምን partaker of the grace እንዲሆኑ። እንዴ ሰው ከጸጋው ተካፋይ ሳይሆን እንዴት ይድናል? ሊድን አይችልም። እዛው by the way አማኒ ለትምህርት ለእውቀት እንዲሆን ቁጥር 5 ላይ እኮ "But if anyone wish to know why the grace is given by water" እያለ ይቀጥላል። ለማንኛውም የዛሬውን debate ስናጠቃልለው አማን 13 14 አባት አለ። By the way 20 አባት መጥቀስ እንችላለን። 20 አባት። አማን ግን ሁሉንም ጨፍለቅ አድርጎ ይሄ ሲባል አይ እኔ በቃ almost ሁሉንም ጥሏቸዋል። እንደውም አልቀበልም ምዕራፍ ነበር የሚመስለው እውነት ለማውራት። ከዛ ባለፈ አስቡት ከመጀመሪያው ክፍለ ዘመን ጀምሮ ነው። እኔ ባለኝ ሰዓት ነው እንግዲህ 13 14 አባት የጠቀስኩት። ሁሉንም አባቶች ጠቅሰናል። ትምህርታቸው ግልጽ ነው። ጥምቀት ለኃጢአት ስርየት፣ ዳግም ልደት በጥምቀት እንደሆነ፣ okay፣ ሰው የእግዚአብሔርን መንግስት ለመውረስ መጠመቅ እንዳለበት በአንድ ድምፅ የሚናገሩት። ቅድም አማን ያነሳቸው ነገር Apostolic Constitution የሚለው ላይ አንደኛ መጀመሪያ ያነሳው ሀሳብ ላይ ይኸው እኔ ከፍቻለሁ New Advent ን ብዬ እዛ ጋር ማስረጃው ሊያሳየኝ አልቻለም። Maybe አላውቅም። በቲክቶክ በውስጥ screenshot አድርጎ ይልክልኛል፣ አነበዋለሁ። ሁለተኛ ላይ ያነሳውን ደግሞ being የሚለው ሀሳብ being የሚለው ገና process ላይ እንደሆነ ግልጽ ነው። ስለዚህ እሱንም አፍርሰነዋል ማለት ነው። በአጠቃላይ ግን ምንድን ነው ከፕሮቴስታንቶች አንድ ሌላ የተማርነው ነገር በማጠቃለያ ወንድማችን አማን ወይም ደግሞ ካልቪኒስቶች በህፃናት ጥምቀት ያምናሉ። የህፃናትን ጥምቀት ከአሁን በኋላ ሉተራኖች ብቻ አይደሉ፣ okay፣ ለድነት ብለው ያምናሉ እያልኩ አይደለም፣ misrepresent አላደርገው። ነገር ግን ህፃናት መጠመቅ አለባቸው ብለው ያምናሉ። ህፃናት መጠመቅ አለባቸው። ስለዚህ ሌላ እዚህ ቲክቶክ ላይ ማንን አገኘን ማለት ነው? ሉተራኖችን አገኘን፣ ካልቪኒስቶችን አገኘን ማለት ነው። በህፃናት ጥምቀት የሚያምኑ፣ okay፣ ለድነት ብሎ ባያምኑ። ከዛ ባለፈ በአጠቃላይ summarize ስናደርገው የአባቶች ትምህርት ግልጽ ነው። ወደዚህ ወደዛ የማይዋልል ነገር። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አማን ድንገት ከውሃ ጥምቀት ውጪ አድርጎ የፈታ የቤተክርስቲያን አባት ካለ ጠቁመኝ ብዬው ነበር። ሊያሳየኝ አልቻለም። እስካሁን ባነበብኩት ሁሉም በአንድ ድምፅ ሆኖ የፈቱት የውሃ ጥምቀት እንደሆነ ነው ባነበብኩት ብሏል። አማን ባለፈው ዩቲዩብ ላይ post ያደረገውን ቪዲዮ እያየው ነበረ። እዚህ ቲክቶክ ላይ ያስተማረበትን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 በምንም ተአምር ከውሃ ጋር አይገናኝም ሲለን ነበር። ዛሬ ግን አማን መልሶ ምን confess አደረገልን? ወንድሞች እናቶቼ፣ እስካሁን ባነበብኩት አባቶች ሁሉ የውሃ ጥምቀት ብለው ነው የፈቱት ብለዋል። ለዚህ ደግሞ አማን እናመሰግነዋለን እንደዚህ ብሎ confess ስላደረገልን። ከዛ ባለፈው ጉባኤን ጠቅሰናል። Okay፣ ኮንስታንቲኖፕል ጉባኤን ስንጠቅስ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ጠቅሰው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አሁን አንድ መልእክት ማስተላለፍ የምፈልገው ከዚህ ቤተክርስቲያን ውጭ ላሉ ሰዎች አንድ መልእክት ላስተላልፍ። ጥምቀት ለድነት ያስፈልጋል ያስፈልጋል ስንል ዝም ብላችሁ ባላችሁበት ቦታ ሆናችሁ የምትጠመቁት ጥምቀት ያድናል እያልን አይደለም፣ እንዳትሸወዱ። ሲፕሪያን እንደተናገረው ከቤተክርስቲያን ውጭ ያለ ጥምቀት ሲጀመር valid አይደለም፣ የእግዚአብሔር ልጅነትን አያሰጥም።
Okay፣ ሐዋርያዊት ከሆነች ቤተክርስቲያን ውጭ ያለ ጥምቀት ልጅነትን አያሰጥም፣ ጸጋንም አያሰጥም፣ ጸጋ መንፈስ ቅዱስንም። ስለዚህ እውነተኛ ወደ ሆነችው፣ ሐዋርያዊት ወደ ሆነችው፣ ዛሬ እንዳሳየነው 16 17 አባት ጠቅሰን ሁሉም በአንድ ድምፅ ሰው ለመዳን መጠመቅ አለበት ብሎ የመሰከሩላትን ወደዚች ቤተክርስቲያን መታችሁ ጥምቀትን እንድትጠመቁ። ከቤተክርስቲያን ውጭ ያለ ጥምቀት በሙሉ ምንድን ነው? ሁሌ እንደምንናገረው ሻወር ነው ለማለት ያክል ነው። እግዜር ያክብርልና ማንዬ፣ ለነበረን ቆይታ አመሰግናለሁ።
ጸጋና ሰላም ይብዛል ወንድማችን። ቆይ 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 ቆይ፣ የአሁኑን አንተ ነው የመረጥከው። ስለዚህ አሁን እኔ ልምረጥ። ይህን debate baptism ኡን የመረጥከው አንተ ስለሆንክ።
ባለፈው schedule ይዘናል። By the way ቀጥሎ ቅዱስ ቁርባን የሚል ይዘናል።
አይደለም፣ እኔ ልምረጥ አሁን። እኔ
አይ ቅዱስ ቁርባን የሚል ይዘናል። በቅዱስ ቁርባን መቀጠል
አንተ ነህ እኮ list ያደረከው፣ ሁሉንም አንተ ነህ list ያደረከው። ስለዚህ እኔ list እኔ ጥያቄ አቅርቤ አንተ ርዕስ ዘርዝረህ ርዕሱን ባስቀመጥነው ብቻ ካልሄድም ብለህ ይቻላል እንዴ brother? አይቻልም።
በቅዱስ ቁርባን መወያየት እንችላለን። ለምን መሰለህ? ዶግማ ነው።
ይኸው እንዴት እንደተደረገ ልንገራችሁ። ይኸው list አረገ፣ አራትና አምስት topic ኦችን list አረገ። በዚህ way ልንሄድ ማለት ነው።
አማኒ።
እኔ ነኝ ጥያቄውን ያቀረብኩት፣ እንመዝናቸው በአባቶች የሚል። ምን ነው እኔ ርዕስ እንድመርጥ አልፈለክ brother? እሺ በለኛ፣ አንድ ርዕስ ልምረጥና በአባቶች እንይ።
አስፈላጊ ከሆነ እኮ message ኣችንን ማየት እንችላለን አይደለ? ከጥምቀት እንጀምርና እያልን
Message ኡን ተወውና እኔ እየጠየኩ ያለውን ልንገርህ። አሁን ጥያቄ እንዳቀረበ ሰው አንተም አክብረህ እንደምትቀበል ሰው already ተቀብለህ ነው የመጣኸው።
በውስጥ በውስጥ እናውራ በቃ ይኸው።
ስለዚህ እኔ ርዕስ ልምረጥና ከኔ ጋር ትገባለህ እንዳሁኑ የአባቶች በሚል።
አማን፣ አንዴ ቆይ ስማኝ፣ አንዴ ሀሳብ
አትገባም። ጸጋና ሰላም ይብዛልህ።
ምን ሆነህ ነው?
ወዳለሁ ወንድም አለ።
ራስ summarize አድርገህ ራስ ሀሳብ ልስጥ።
አትገባም።
አንድ ሀሳብ አንድ ሀሳብ አንድ ሀሳብ
አትገባም እኮ ብለናል። ያንን list ያደረገው ማን ነው? አራቱ ማን ነው list ያደረገው?
አንድ ሀሳብ ልናገር።
ምንድን ነው የአንድ ሀሳብ?
አንድ ማወቅ ያለብህ ነገር ጥምቀትንም ቅዱስ ቁርባንንም የመረጥኩበት ዋናው ምክንያት